ውድ የተከበራችሁ የቻናል ቤተሰቦች፣ ውድ ሀገሬ ልጆች፣ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ከተለያዩ አረብ ሀገራት ወደ ኢትዮጵያ እቃ እየገዛችሁ የምትልኩ ወይም ታርጎ የምታረጉ እህቶች ለእናንተ ማወቅ ያለባችሁና ወሳኝ ነገር ላሳውቃችሁ ነው የመጣሁትኝ። ይህን ቪዲዮ እስከ መጨረሻው አይታችሁ በጣም በጣም ጥንቃቄ እንድታረጉ። ሰሞኑን አንድ ጓደኛዬ ታርጎ እያደረገች እቃ እየላከች ነበረ ማለት ነው እና ምን እንዳጋጠማት እናንተ ጥንቃቄ ታደርጉበት ዘንድ ለእናንተ ትምህርት ይሆናችኋል በማለት ለእናንተ ላሳያችሁ እና ላደርሳችሁ መጥቻለሁኝ። ለዚህ ቻናሌ አዲስ የሆናችሁ subscribe እያደረጋችሁ ሁሌ የምለቃችሁ ጥሩ ቪዲዮዎች በትኩስ እንዲደርሳችሁ ቤተሰብ ሁኑ። ቪዲዮን ስታዩ ደግሞ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። እንዲሁም ቪዲዮን አይታችሁ ከወደዳችሁት ደግሞ ለሌሎችም share አድርጉላቸው ለጓደኞቻችሁ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ መግቢያ ላይ እንደነገርኳችሁም ስለ ታርጎ ነው ማለት ነው። እኔ በእርግጥ እቃ ልኬ አላቅም፣ ታርጎ አርጌ አላቅም። ብዙም ደግሞ ከዚህ ከአረብ ሀገራት ወደ ኢትዮጵያ እቃ መላክ ደግሞ ብዙም ገዳፊ አይደለሁም፣ ብዙም አልወድም ማለት ነው። ለምን እዚህ የምገዛበትን ብር ታርጎ የማደርግበትን እዛ ደግሞ ከጉምሩክ ላይ እቃውን የማወጣበትን ገንዘብ አገሬ ላይ ሂጄ ብሩን ይዤ ሂጄ እንደፈለግኩ የፈለግኩትን መርጬ ከአንዱ ሱቅ አንዱ ሱቅ ሂጄ በፈለግኩት ቦታ የፈለግኩትን ነገር መርጬ እገዛበታለሁኝ የሚል አስተሳሰብ ነው ያለኝና እኔ አልልክም እቃ ማለት ነው። ግን ያው ብዙ ልጆች ደግሞ ከዚህ እቃ እየገዙ መላክ ይወዳሉ፣ ይፈልጋሉ፣ የሚልኩም አሉ ማለት ነው። እና ሰሞኑን ደግሞ ከሚልኩትም አንዱ የጓደኛዬ ምንድን ነው የሆነችው ከዚህ ወደ ኢትዮጵያ የላከችው ሲሊንደር ነበረ ማለት ነው። ሲሊንደር ወይም እንትን ይሄ ምድጃ በጋዝ የሚሰራው ማለት ነው። እሱን ከዚህ ገዝታ ወደ ኢትዮጵያ እየላከች ነበረ ማለት ነው። እና እዛ ልካ ደግሞ ወንድሟ ከዛ በሚያወጣበት ሰዓት በካርቶን ታሽጎ ነው የተላከ። ከዛ የሚያወጣው ታሽጎ ነው ማለት ነው። ከዛ ልክ እንደታሸገ አውጥተው መኪና ላይ ጭነው ወደ ቤት ነው ይዘው የሄዱ ማለት ነው። ከዛ እቤት ሲደርሱ ሲታይ እንዳለ ተሰባብሯል ማለት ነው። ወንድሙ አላወቀም ነበረ። እዛው ከዛ እንትኑን ከኤርፖርት ማለት ነው ከቦሌም ያንን ሲያወጣ እንትን አላለም ነበረ፣ ከፍቶ አላየም ካርቶኑን ማለት ነው። እንዳለ ካርቶኑን ይዞ ነው ቤት ሲደርስ ነው ከሄደ በኋላ ቤት ሲደርስ ከፍቶ በሚያይበት ሰዓት እንዳለ ተሰብሮ ነው ያገኙት ማለት ነው። እዚህ ላይም በፎቶ አሳያችኋለሁ። እንዲሁም ደግሞ አጠር ያለች ቪዲዮም ልካልኛለች ማለት ነው። ሌሎች ጥንቃቄ ያደረጉበት ዘንድ ይህንን ቪዲዮ ስሪበት ብላ የላከችልኝ ጓደኛ ናት ይሄን ቪዲዮ ማለት ነው። እና ምንድነው የተባለ በቃ ማለት እንደዚህ ተሰብሯል እኮ ሲል ራሱ እኛ መጀመሪያ እዚህ ላይ አሁን እናንተ ይህንን ቪዲዮ አይታችሁ ስለ ታርጎ መረጃ እንድታውቁ ምናልባት የማታውቁ ካላችሁ እንድታውቁት የፈለግኩት ነገር እና ይህን ቪዲዮ የምሰራበት ምክንያት ምንድን ነው? እቃ ልካችሁ ከዛ ከምታወጡበት ቦታ ማለት ኢትዮጵያ ከደረሰ በኋላ ስታወጡ እቃውን እየከፈታችሁ ማየት አለባችሁ። ካርቶኑን እየከፈታችሁ ማለት ነው። በተለይ ደግሞ ቴሌቪዥን፣ ፍሪጅ እና ደግሞ እንደዚህ ሲሊንደር ምናምን የምትልኩ ወይም ደግሞ የልብስ ማጠቢያ ማሽን laundry የምትልኩ እየከፈታችሁ ማየት አለባችሁ ማለት ነው። ሌላ ትናንሽ እቃ ቢሆን ብዙም ማለት ያው ችግር የለውም፣ ብዙም የሚጎዳም አይሆንም ማለት ነው። ይሄ ግን በውድ ዋጋ እኮ ነው የሚገዛው እዚህም ቢሆን ማለት ነው። አንዳንዶቹ እዚህ በጣም የሚቀንስ ምናምን ነው የሚመስላቸው ማለት ነው። ግን ያው ነው፣ እውነት ለመናገር ዋጋው ያው ነው። በጓደኛ በቤተሰብ ማስጠየቅ ትችላላችሁ ማለት ነው። ሲሊንደር እዚህ የምትገዙበትን በኢትዮጵያ አንተም እንደውም በኢትዮጵያ አሪፍ ነው። ለምን በኢትዮጵያ በጋዝም በመብራትም የሚሰራው ሁለት አይነት ነው የሚኖረው ማለት ነው። ሁለት ምድጃ በጋዝ የሚሰራ አለ፣ ሁለት ምድጃ ደግሞ በመብራት የሚሰራ አለ። አጠቃላይ አራት ምድጃ ያለው ማለት ነው። ያ ደግሞ በኢትዮጵያና በዚህ ሀገር የምትገዙበት ዋጋ እንደውም የኢትዮጵያ ነው የሚቀንሰው ማለት ነው። ግን አንዳንዶቹ በቃ ከዚህ እቃ መላክ ይወዳሉ የሚቀንስም ሆኖ ራሱ ማለት ነው። ቴሌቪዥንም ራሱ ከኢትዮጵያ ነው የሚቀንሰው ማለት ነው። በባለፈ ሳባ ዩቲዩብ እያሳየች ነበረ ማለት ነው። እሷ ከዚህ ወደ ኢትዮጵያ ስትገባ ቴሌቪዥን ታርጎ አስደርጋ ነበረ ማለት ነው። ከዛ እዛ ደግሞ ሄዳ ስትጠይቅ እያንዳንዱ እያሳየች እንዴ በጣም ብዙ ልዩነት አለው ብላለች። የኢትዮጵያ ላይ ታረጉ ከዚህ የሚያስፈልጋችሁን እቃ ገዝታችሁ በአንድ ሻንጣ 23 ኪሎ፣ በአንድ ሻንጣ 23 ኪሎ እና እንደገና ደግሞ አነስ ባለ ሻንጣ ደግሞ 10 ኪሎ ማለት ነው። አጠቃላይ 56 ኪሎ ማለት ነው ይፈቀዳል ማለት ነው። ስለዚህ 56 ኪሎ ከያዛችሁ እናንተ ከዛ ውጭ ያለውን ደግሞ እንግዲህ ያው መላክ የምትፈልጉ ብትልኩም የኔ የራሴ አመለካከት ግን በቃ 56 ኪሎ የሚሆን ከገዛሁኝ ሌላ ትርፍ እቃ ደግሞ ሀገሬ ገብቼ በፈለኩት ቦታ የፈለኩትን መርጬ አማርጬ ብገዛ ይሻለኛል የሚል ምርጫ ነው የኔ የራሴ አመለካከት ማለት ነው። ምክንያቱም 23 23 ኪሎ በነፃ ነው የሚላክላችሁ ማለት ነው። 46 ኪሎ። ከዛ በተጨማሪ ደግሞ ስልክን ፈለጋችሁ፣ ላፕቶፕን ፈለጋችሁ፣ ሌላም ከፈለጋችሁ 10 ኪሎ ደግሞ መያዝ ትችላላችሁ እናንተው ማለት ነው። ስለዚህ አጠቃላይ 56 ኪሎ ይዛችሁ መግባት እየቻላችሁ ነገር ግን ታርጎ እያደረጋችሁ ብዙ ገንዘባችሁን የምትበሉ የምትከስሩ አላችሁ ማለት ነው። እንደዛ ባይሆንባችሁ ጥሩ ነው፣ ጥንቃቄ እያደረጋችሁ ማለት ነው። ይህንን መረጃ የነገርኳችሁ ግን ከዱባይ ነው። ዱባይ ነው 23 23 ኪሎ እና ደግሞ 10 ኪሎ አጠቃላይ 56 ኪሎ ይፈቀዳል ያልኩ ዱባይ ነው። የሌላ ሀገር እኔ እንጃ፣ ግን ዱባይ እንደዛ ይፈቀዳል ማለት ነው። ብዙዎቻችሁ ደግሞ ከዚህ መላክ ትወዳላችሁ፣ ለምን እንደሆነ ባላቅም፣ ግን እዚህ ላይ ቴሌቪዥን እና እንደዚህ ሲሊንደር፣ laundry፣ የልብስ ማጠቢያ ማሽን፣ ፍሪጅ ምናምን ታርጎ ስታረጉ ስትልኩ ምናልባት ተሰብሮባችሁ ከሆነ እናንተ ከዛ አውጥታችሁ እቤታችሁ ወስዳችሁ ከፍታችሁ አይታችሁ ተሰብሮብናል ምናምን ብትሉ አይሰማችሁም። ምንም እንትን የሚሏችሁ የሚጠግኑላችሁ ነገር ራሱ የለም ማለት ነው። ስለዚህ ይቺ ጓደኛ አሁን ሲሊንደሩ ተሰብሮባታል፣ ከውስጥም ከላይም እንዳለ ጥርቁስ ነው ብሎ ማለት ነው። ከላይ ያለው እንደዚህ ተጠርቁሷል፣ ከውስጥ ደግሞ የሆነ እንደዚህ እንትኑ ወጥቷል ማለት ነው። ብረት ብረቱ እንደዚህ ተበዝብዞባታል ማለት ነው። ያም ሆኖ ግን እንደዚህ ተሰብሮብኛል እኮ ስትላቸው መጀመሪያ እዚህ እንደሆንሽ ከፍተሽ አይተሽ ከኛ ከሆነ ጥፋቱ ብትነግሪ ኖሮ okay የምናደርገውን ነገር እናደርግ ነበረ። ግን አሁን ከኛ ወጥቶ ቤት ስትደርሱ ነው ተፈቶ ያያችሁት እና ምናልባት እናንተ ብትሆኑስ ከዚህ ስትወስዱ የሰበራችሁት የሚል መልስ ሰጠው። ምንም ልታደርግ አልቻለችም ማለት ነው። እንግዲህ ሲሊንደሯ ከስሯል ማለት ነው። እንትን ማለት ራሱ አይችልም እንደዚህ በደንብ መቆም ማለት ነው። ስለተሰበረ ማለት ነው። እንደዚህ በጣም ከላይ እንደዚህ ጥርቁስ ሲል ከላይም ያለው ከታችም ያለው እንትን ብሏል ማለት ነው፣ ተጣሟል ማለት ነው። እና ሌሎቻችሁ እዚህ ላይ ትምህርት እንዲሆናችሁ የፈለኩት ነገር ምንድነው፣ ከፍታችሁ እዩ ማለት ነው። ምክንያቱም እነሱ ኃላፊነት አለባቸው። እቃችሁ ሳይጠፋ እቃችሁ ሳይሰበር ሊያደርሱ የትኛውም ታርጎ የሚያደርጉ እንትኖች ኃላፊነት አለባቸው ማለት ነው። ግን እናንተ እዛ ላይ ዝም ብላችሁ እንደታሸገ ብድግ አድርጋችሁ ወስዳችሁ ቤታችሁ ስትደርሱ ከፍታችሁ ስታዩት ተሰበረ ምናምን ብትሉ ግን ኪሳራው ከእናንተ ነው የሚሆነው፣ አይሰማችሁም እና ማለት ነው። ስለዚህ ይህንን መረጃ ሰምታችሁ ጥንቃቄ እንድታደርጉና ይህንን ደግሞ እናንተም የምትልኩ ካላችሁ ደግሞ እየከፈታችሁ አይታችሁ እቃችሁን እንድታወጡ በሚል የዛሬ ቪዲዮ እንግዲህ ከጓደኛዬ በደረሰኝ መረጃ ጓደኛዬ እንደዚህ ሲሊንደር የተሰበረብኝ ለሌሎች ትምህርት ይሆን ዘንዳ ይህን ቪዲዮ ስሪ ብላ ስለላከችልኝ ነው፣ ለእናንተም ይጠቅማችኋል በማለት ይህንን ቪዲዮ ምሰራላችሁ። እህታችንም ደግሞ በእኔ የደረሰ እንዳይደርስባችሁ ብላ ይሄ ቪዲዮ በሚዲያ share ተደርጎ የእኔ YouTube channel ተከታታዮች እንድትማሩበት ስላደረገች እህታችንም በጣም ነው የማመሰግነው። እናንተም ደግሞ ይህን እንደምትማሩበት አልጠራጠርም። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበረ። ስለተከታተላችሁ በጣም አመሰግናለሁ። በቀጣይ ደግሞ በጥሩ ቪዲዮ እመጣላችኋለሁ። ሁሌም በ YouTube ቻናሌ ጥሩና ጠቃሚ ቪዲዮዎችን እሰራላችኋለሁኝ። አሁንም ወደፊትም ደግሞ የበለጠ ለመስራትም እቅድ አለኝ ማለት ነው። እናንተ ደግሞ YouTube ቻናሌን subscribe እያደረጋችሁ አበረታቱ ማለት ነው። በተለይ ደግሞ በዚህ ሰዓት social media ተጠቃሚ የሆናችሁ እህቶቼ መልካም ነገር ጥሩ ነገር እየሰራችሁ ጥሩ ወጣቶች ጥሩ ትውልድን እንትን ለማለት ሁላችሁም ተነሳሽነት ይኑራችሁ ማለት እወዳለሁኝ። በቀጣይ ደግሞ በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።